ግሩምና ፍሌም ክፍል 5። በስልኬ በሻሸመኔና በሐዋሳ ከተማ መካከል ጥቁር ውሃ ተብላ በምትጠራ ቦታ የበቀለውን ተወዳጁን የሙዚቃ ንጉሥ ድምፃዊ ታምራት ደስታ ውብ ትዝታዎችን እየሰማሁ ወደ መናፈሻው ተቃረብኩ። የሙዚቃ ስሜት በለሆሳ ውጤት የተርመሰመሰ ከንፋሱ ጋር በትዝታ ሰረግ ላይ በደመና ክምር ውስጥ ይዞኝ እየነጎደ ነው። ድምፁ በልጅነታችን በተረት የምናውቃትን የተረት ከተማ ኮል አድርጎ ያሳያል። የግጥሙና የዜማው ቁርጠኝነት የልቤን በር ከፍቶ አንድ ሰው እንዳስብ እያደረገኝ ነው። በሌላ በኩል ክረምቱንም በግጥም ከትቦታል። የደጃፌ መዝጊያ ክፍት አድርጌ ነበር፣ እዛም አልዘጋሁትም። ሳትመለስ ቀረች። አይኔም በእንባ ጭጋግ እየተጋረደ ስንት ሰኔ ጠፍቶ ስንት ክረምት ሄደ። እየቆረቆረኝ እያሰረሰረኝ ከእግር እስከ ራሴ እጓዛለሁ ሊጥለኝ ሲታገል ተረበሸች ነፍሴ እያለ ግጥምና ዜማውን እንደ ድርና ማግ ከድምፁ ጋር ተሰፍቷል ማለት ይቻላል። ሙዚቃውን እያጣጣምኩኝ መናፈሻ ጋር ደረስኩ። ሁሌ መናፈሻ ጋር ስደርስ ማዘወትረው ፊት ለፊት የድንች ጥብስ ከሚሸጥበት ሰዎች ድንች ገዝቶ እየበሉ መሄድ፣ ወደ ቤት መመለስ ልምዴ ነው። ሙዚቃው ከስሜቴ ጋር ለዘላለማዊ ሕያው ምጥቀት ያላበሰኝ ያህል ከደም ዝውውሬ ጋር እየተዋሃደ መሰለኝ። አንቺ ጋር ይቀመጥ እባክሽ የፍቅሬ ትዝታ፣ የማትመጭ እንደሆን ምን አምጥቼ እኔ ልንገላታ። ማዘውተሪያውን ተሻግሮ የጅማ ሙዚየምን በር አካባቢ ስደርስ ከፊት ለፊቴ ያየሁትን ማመን አቃተኝ። ልቤ በደስታ ይሁን በድንጋጤ ቶሎ ቶሎ ይመታ ጀመር። ጭንቀት የከነነው ደስታ የተፈነጠቀበት ፊት አስተዋልኩኝ። ስታየኝ ፈገግ አለች። እኔም ፈገግ አልኩና ፍሌም ናት። በዚህ የማዕበል ሞት ፈረስ መጋለቢያ ሜዳ በመሰለው ጭጋግ ምሽት እሷን ማግኘት መታደል ነው ስላሰብኩኝ አንዳች ደስታ ውርር ሲያደርገኝ ይሰማኛል። የፍሌም ጸዳል አይኖቿ፣ ቀይ ፊቷ እና የሲኦል ፋህም ገላ የመሰለ ከንፈሯ ሸሽቶ ጥርሷ ብልቅ ሲል ጉራማይሌዋ በምሽቱ ጭላጭል ብርሃን ሲታየኝ አለማመን ከልካይ ተንደርድሬ ካለማንም ከልካይ ተንደርድሬ ሂጄ አቀፍኳት። ምንም አላለችም። ይልቁን አጠፋዋን በማቀፍ መለሰችልኝ። ግሩሜ እንዴት ነህ አለችኝ። ፈገግታዋ ከፊቷ ሳይረጋ ከለበሰችው ኮት ጋር ትልቅ ሰው መስላለች። ክፍል 6 ይቀጥላል።